ለምን መሰላችሁ? አንድ እጃችሁ ወደ ሰው ሲጠቁም ያ አራት እጃችሁ ይሄ ወደ እናንተ ነው የሚጠቁመው። ምክንያቱም የእናንተን ጉድ የተሸከመ በጣም ብዙ ሰው አለ። የእናንተን ታሪክ ማለት ነው። እያንዳንዳችሁ እዚህ ላይ የምታወሩት በሙሉ ስለዚች ልጅ I swear ነው የምላችሁ፣ I swear ነው የምላችሁ። በጣም አስቀያሚ ታሪክ ነው ያላችሁ። በጣም አስቀያሚ። እናንተ ያልገባችሁ ነገር ምንድነው ታውቃላችሁ? የሰው ልጅ አወዳደቅ፣ ሰው ልጅ ሲወድቅ ሰከንድ እኮ አልኳችሁ፣ ግን እናንተ ወድቃችሁ አታውቁም። ድህነትና አግኝቶ ማጣት ልዩነት አለው። አሁን እናንተ የማታምኑበት ምክንያት ከልጅነታችሁ በሙሉ ድሃ ሆናችሁ ነው ያደጋችሁት። ድሃ ሆናችሁ ስላደጋችሁ ወይ ቤተሰባችሁ ላይ ሆናችሁ ነው ያደጋችሁት። ቤተሰባችሁ ድሃ ነው፣ ከእጅ ወደ አፍ ነው የሚያኖራችሁ። ማንኛውም ኢትዮጵያ family standard ኡ ይሄ ነው። ስለዚህ በራስ ተነስቶ መውደቅን አታውቁትም። ብዙ ገንዘብ ይዞ in ሰከንድ እኮ አልኳችሁ life ን የእናንተ life በሚዲያ እንደተቀየረው በሙሉ፣ የእናንተ life በወንድ እንደተቀየረው በሙሉ፣ የእናንተ life በማጭበርበር እንደተቀየረ በሙሉ life ኣችሁ ሰከንድ ሊወድቅ ይችላል። ሰከንድ ሰከንድ። ለምን እንደዚህ እንደምላችሁ ታውቃለህ? በራሴ ላይ አይቼዋለሁ፣ በሰው ላይ አይቼዋለሁ፣ አንብቤያለሁ። Lifestyle, how make money documentary ፊልም አይቻለሁ። ትልልቅ ታሪክ ያላቸው ሰዎች ስለ Burger King፣ Kentucky፣ Tesla፣ ያ በጣም ብዙ ሚሊዮነሮች ሰከንድ እኮ አልኳችሁ። ብዙ የሆሊውድ actor ኦች፣ የፊልም actor ኦች ያ ስመጥሩ ልክ የነሱ life ሰከንድ እንደሚቀየረው ሰከንድ ትወድቃላችሁ በህይወታችሁ ውስጥ። በሰከንድ ውስጥ ከየት መጣ ከየት መጣ ሳትሉ ምናልባት boyfriend ትይዙና ምናልባት ማናጀራችሁ ያጭበረብራችሁና ምናልባት የሆነ ቢዝነስ ውስጥ ትገቡና ያላችሁን በሙሉ ሳታውቁት invest አድርጋችሁ next ሌላ ሰው ተመሳሳይ ነገር አድርጎባችሁ እዛ ቦታ ላይ polite ልትሆኑ ትችላላችሁ። በማታስቡት መልኩ፣ በማታስቡት መልኩ guys። እናንተ በተለይ እናንተ እግዚአብሔር ምስክሬ ነው የምላችሁ፣ ስለ ሰው life ማውራት፣ ስለ ሰው life ማውራት ሞራሉ ብቃቱም የላችሁ። ለምን? ትላንትና ያሳለፋችሁት ህይወት አስቀያሚ ነው። የእናንተ በሚዲያ ስላልወጣ፣ ለምን አማራጩ ስላልነበራችሁ፣ እንዴት step by step አንዱ ህይወታችሁ አንዱ ላይ ከአንዱ አንዱ ላይ ከአንዱ አንዱ ላይ ሆኖ ዛሬ እዚህ ጋር ሰው ብትመስሉ እንዴት ብላችሁ ያችን life እንዳሳለፋችሁት ውስጣችሁ ራሳችሁ ታውቁታላችሁ። እንዴት አድርጋችሁ ከኢትዮጵያ እንደወጣችሁ፣ በእግራችሁ ሶማሊያ ድረስ እንደሄዳችሁ፣ ከሶማሊያ የመን የገባችሁ፣ ከየመን አውሮፓ የፈለሳችሁ፣ እንዴት አድርጋችሁ ወደ ሳውዲ አረቢያ እንደገባችሁ፣ እንዴት አድርጋችሁ Egypt ገብታችሁ በባህር መታችሁ እዚህ ጋር እናንተ ያንን life ያለፈ ሰው ዛሬ እንደዚህ አይነትን ሰው ሌባ፣ አጭበርባሪ፣ ዲያስፖራ guys። እኔ እኮ ሰጪው ቢናገር ችግር የለብኝም። ስንት ይውላችሁ አሁን ችግሩ ትልቁ ችግር ያ የእርዳታ አሰባሳቢዎቹ ችግር ነው። አሁን ቻ ሀቢባ የሚሏትን ሰው ሆና ማለት ነው። ሰው ሆና ስልክ ስንት የታመመ ሰው እያለ፣ ስንት የሚረዳ ሰው እያለ ያንቺ ህይወት ነው የተለወጠው። በነገራችን ላይ okay፣ ከኪስሽ አውጥተሽ እንደምትረጂ፣ ከኪስሽ አውጥተሽ እንደምትረጂ፣ አንቺ ለምነሽ እንጂ የምትረጂው you are not rich። ከኪስሽ እኮ አውጥተሽ አይደለም። አይደለ?
አውጥቶ የሚረዳው ሌላ ሰው። እቺ ሴት እኮ አንድ game ገበናዋን ድብቅ አድርጋችሁ ምናልባት አውጥታ የማትናገረው ነገር ሊኖር ይችላል። ብትናገርም አነጋገሩንም አትችልበትም ሊሆን ይችላል። ምን ስለሆናችሁ ነው? 5 ሚሊዮን ብር እኮ ማለት እኮ ተራ እኮ እዚህ ጋር እኮ አንድ game ተጫውታችሁ እኮ የምታገኙት ገንዘብ ነው። ምን አለበት? እኔ አሁን በዘርም አንገናኝም። ራሷ ጉቺ ራሷ እኔ በጣም ያዘንኩብሽ፣ I swear። እኔ ስምሽንም መጥራት አልፈልግም። በነገራችን ላይ በጣም አዘንኩብሽ በህይወቴ። ለነገሩ እኔ እግዚአብሔር ምስክሬ ነው። አንድ ነገር ልንገራችሁ፣ በህይወቴ ሰውን እኔ የምወደው ሰው ለምን ባጭር እንደሚቀጭ ግራ እየገባኝ ነው። አሁንስ በጣም ግራ ይገባኛል። Why? ትላንትና ምስግነ ናቸው፣ ጥሩ አይምሮ አላችሁ፣ ጥሩ አመለካከት አላችሁ፣ ሰው ትሆናላችሁ ሲባል የእናንተ ጓደኛ ናት። በነገራችን ላይ እኔ ልጅቷንም ከሚዲያ ውጭ ማውቃት ነገር የለም። ግን እናንተ investigate አድርጋችሁ ሰውን ሌባ ለማለት ምንድን ነው ያነሳሳችሁ? Why? Who you are? እነማን ናችሁ እናንተ? እናንተ ትላንትና አጭበርብራችኋል። ያ ሁላ ህዝብ ሲወርድባችሁ አንዳንዴ የምትደብቁት ነገር አለ፣ እያወቃችሁ የምትሸወዱት ነገር አለ። የሆነ በቃ አለ አይደለ የምታልፉት ነገር አለ። ሰው ዝም ብሎ አይዋሽም፣ በቃ አይዋሽም። አጭበርባሪ ያስታውቃል። ከመሬት ተነስቶ የሚዋሽ ሰው ያስታውቃል። ሁሌ የለመደበት ውሸት ያስታውቃል። ብዙ አይነት ውሸቶች አሉ። ይቺ ልጅ ወይ በባህሏ የሚያሳፍራት ነገር ሊኖር ይችላል። እንዲህ ነው ብላ የማትናገረው ወይ ነገሮች በሰከንድ እኮ ነገርኳችሁ። በሰከንድ እንኳን እሷ ትላንትና ትንሽ እንትን ያለች አይደለም፣ እድሜ ልኩን እዚሁ ተዘብዝፋችሁ 24 ሰዓት ተዘብዝፋችሁ 24 hours አውቃችሁ እዚህ ላይ ተዘብዝፋችሁ የምትለምኑ አላችሁ፣ የምታጭበረብሩ አላችሁ። እኛ የእናንተን ጉድ ስንሰማ አጭበርባሪ ናችሁ፣ እንደዚህ ናችሁ፣ እንዲህ የወንድ ገንዘብ ይበላሉ ሲባል as a woman ሴት ልጅን ደበቅ ነው የሚደረገው። ያ ለምን ያጭበረበረችው ስለሌላት ነው። ያጭበረበረችው አማራጭ ስላጣች ነው። ያጭበረበረችው ማደግ ስለምትፈልግ ነው። ነገ ትለወጣለች። ግን ዛሬ ሰርታ የምታድር ልጅ እያያችኋት ለምን እኔ ሌላውን ወሬ አይደለም፣ እየሰራች የነበረች ሴት ናት። አለቀ። እየሰራች የነበረች ሴት ናት አይደለም። እናንተ ራሳችሁ ደህና ነኝ ስትላችሁ አብራችሁ ቲጂዬ ቲጂዬ እያላችሁ ከሚዲያው አልቀረ ከምኑ አልቀረ ያ ስትጋብዟት ስትጠሯት ምግብ ላኪልን ስትሏት የነበራችሁ ሰዎች ናቸው። ምን ሆና ይሆን ውስጧ? አከሌ ዋሽቷት የውሸት ቼክ ነው የውሸት እንዲያርጋ ነው። ይቺ ልጅ እውነት ስለ ቼክ ብታቅ ኖሮ 21 ቼክ ትጽፍ ነበር? አትጽፍም። በነገራችን ላይ ሰዎችን መርዳት ያለባችሁ ስለታመሙም አይደለም፣ ስለተቸገሩም አይደለም። Idea ካመጡላችሁ እርዷቸው። Idea እኔ እንደዚህ እንደዚህ ልሰራ ነው፣ እንደዚህ እንደዚህ moderator block አርጉ፣ እንደዚህ እንደዚህ ልሰራ ነው እርዱኝ ካሏችሁ ፕሮጀክቱን ግዙት፣ እርዱት። ኢትዮጵያኖች የምትረዱት መቼ እንደሆነ ታውቃላችሁ? የታመመ ሰው እያለ ፓምፐርስ የሚለወጥለት እሱ ይሞት፣ እንዲያው መሞት ካለበት ይሞት። በቃ it's done፣ አለቀ። ይሄ እንዲያውም ባህል መቅረት አለበት። እኔ አሁን የታመመ ሰው አትርዱ እያልኩ አይደለም። መረዳት ካለበት ሳይት ለምንድን ነው የሰው የታመመው? ለምን ይመስላችኋል የታመመው? መጀመሪያ already ስለተቸገረ፣ በቁሙ ገና ራሱን ሲያመው check ማድረግ ስላልቻለ፣ የተመጣጠነ ምግብ ስላልበላ፣ ችግሩን መቋቋም ስላልቻለ ነው የወደቀው። ሲወድቅ አትድረሱለት፣ ሲወድቅ አትድረሱለት። መድረስ ካለባችሁ ሲንገዳገድ መድረስ ካለባችሁ እባካችሁ እስከ መውደቄ በፊት፣ ከማበዴ በፊት፣ ከመሞቴ በፊት ድረሱልኝ ሲላችሁ፣ ከዛ ላይ የአንዱን ገበና የአንዱን ገበና በተለይ ሌላው በውስጥ ማጣራት ሲችል የሰውን ገበና አውጥቶ እንደዚህ እኔ የኢትዮጵያ ሕዝብ ይፍረደኝ፣ አዲስ የኢትዮጵያ ሕዝብ ማነሽ አንቺ ለኢትዮጵያ ሕዝብ ቋሚና ጠበቃ ያደረገሽ? እንደዛ ከሆነ ለምንድን ነው ሄደሽ መንግስትን የማትከራከሪለት? ለምንድን ነው የሚገለውን ተቃዋሚ ምናምን? ወንድ ከሆንሽ፣ ለኢትዮጵያ ሕዝብ የምታዝኝ ከሆነ ማለት ነው። ሁልሽም ይቺ እኮ አንድ ግለሰብ ናት። አንድ ግለሰብ፣ አንድ ሴት፣ አንድ ልስራ የምትላችሁ ሴት በብዙ ነገር እኮ መወንጀል ይቻላል። ለምሳሌ ትዕግስት ቲጂ እዳሽን አንከፍልልሽም፣ ግን ተመልሰሽ ተነስተሽ እዳሽን ሰርተሽ እንድትከፊ መነሻ እንስጥሽ። አለቀ። እዳውን ክፈሉልኝ። ብዙ አማራጮች አሉ። እዳ እንከፍልልሽ፣ ግን ሰርተሽ እዳሽ እንድትከፊ እንድትማሪበት ያ መነሻ ብር እናሰባስብልሽ፣ ሰርተሽ እዳሽን ክፈይ። ወይ ባንክ እናመቻችልሽ፣ ባንኩ ይክፈልልሽ፣ አንቺ ለባንኩ ክፈይ። ገባችሁ? በዝቶባችሁ ከሆነ 5-6 ሚሊዮን እሱ አይደለም ለማንም እዚህ ጋር ቁጭ ብላ ፀጉሯን ዊግ አርጋ ያ መተዳደሪያ ብላ የያዘች ብዙ ሴት አለች እዚህ ላይ። ለእሷ አንድ ሀብታም፣ እንግዲህ ሀብታሙ እናንተ እጅ ላይ ነው ያለው አይደል? አንዱን ሀብታም መታችሁ እባክህ በቲክቶክ game እናርግላትና እንደ 10,000 ዶላር እንኳን 1 ሚሊዮን ብር እንኳን ቢሰባሰብላት፣ እንዲህ ቢደረግላት፣ ገበናዋን ሽፍን አርጋችሁ as a friend። ትናንትና የእናንተ ገበና ስንቱ ሊያሳብዳችሁ ስንቱ ሊያደርግላችሁ ሲል የእናንተን ገበና ተሸፍኖላችሁ እናንተ የሰውን ገበና የምታወጡ ሰዎች፣ እናንተ ዝቅታውንም ከፍታውንም ያያችሁ ሴቶች ዛሬ እንደ እናት እንኳን ብታዩት፣ እንደ ሴት ብታዩት፣ አጭበርብራናለች ካላችሁ ራሱ በውስጥ በኩል ጨርሳችሁ ለምን ይሄንን አደረግሽ ልትረዷት ይገባል። ምክንያቱም ዝም ብላ አታጭበረብ። ግብሩ በዝቶባት ሊሆን ይችላል፣ ታክሱ በዝቶባት። የኢትዮጵያ ኑሮ እናውቀዋለን። ከሚሰራ ሰው የማይሰራ ሰው ተከብሮ የሚኖርበት ነው። እኔ ቲጂ ስለማትሳደብ ነው። ቲጂ እንደነ ፊንገር ወጣ ስላላወረደቻችሁ ነው። ፊንገር ሾ እኮ አንዷ ለማኝ እኮ መሆኑን ብትችል እኮ ፊንገር ሾ ናት ለማኝ የምትሆነው። ግን የእናንተን ባህሪ ስለምታውቅ፣ ታክስ ስለማትከፍል ምን ታደርጋለች? የዩቱብ ብሯን በሌላ ሰው ታስገባለች። ታክስ አትከፍልም። አቅሟን ስለምታውቅ ከዚህም ከዚያም ተሯርጣ ቱርኳንም ምኗንም አፈንድዳ ትኖራለች። እች ልጅ ግን official tax ግብር ከፋይ ናት። Official ብቻዋን ናት። በባህሪ የዋህነት አለ። ያ እኔ የሚያሳዝነኝ ትላንትና አብራችሁ ቆማችሁ ማለት ነው። እግዚአብሔር ምስክሬ ነው። አብራችሁ ቆማችሁ፣ አብራችሁ አውርታችሁ ዛሬ እንደዚህ አይነት ነገር ሲፈጠር ብርጅስቶን ግን ተይ፣ እኔ ብርጅስቶን በጣም ብዙ ነገር እያየሁሽ ነው። ተይ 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 እህቴ ተይ። ታይቶም ይታለፋል፣ የማይታለፋል። ሰውን ለመርዳት አንዱን ለመርዳት አንዱን ማዋረድ ጥሩ አይደለም ፍጹም። እኔ አላወቃችሁበትም። እኔ በዚህ ሂዱና ከመማር ተማሩ። እኔ መማር በጣም የምወድላት ነገር አለ። ክፉ ማትናገር፣ ደግ ማትናገር፣ ቢሰድቧትም አጎንብሳ ቀርቅራ ስራዋን መርዳት ያለባትን ትረዳለች፣ ማድረግ ያለባትን ታደርጋለች።
እናንተ ደግሞ መርዳት ካልፈለጋችሁ ያ ልክ እንደ ፖሊስ እንደ መርማሪ እንደዚህ እንደዚህ አድርጋ ነበር እንደዚህ የሰውን ገበና ለማውጣትና wow አንቺ ጎበዝ ነሽ ለኢትዮጵያ ሕዝብ ትቆሚያለሽ እንድትባይ ነው የፈለግሽው። ነገ ወዳቂው አንቺ ነሽ። መድኃኒዓለምን ነው የምልሽ፣ ወዳቂው አንቺ ነሽ። አንቺ እግዚአብሔር ይቅር ብሎሽ እግዚአብሔር ያንቺን ገበና እንዲደበቅ በሌላ ሰው ተጠቅሞ አንቺ የሰውን ገበና የማትጠብቂ ከሆነ አወዳደቅሽ መጥፎ ነው። ለስንት ሰው አሳልፈሽ እንደምትሰጫት ታውቂያለሽ? አንድ ሴት እዚህ 600 ከታየ እዛ 22,000 ሰው ህዝብ ካየ ልንገርሽ፣ ይቺ ልጅ እናንተ ስለሰጣችኋትም አይደለም የሚያልፍላት። እናንተ ልንገራችሁ፣ አንዱ ድብቅ እፍን አድርጎ እግዚአብሔር ሊልክላት ይችላል። ልትማርበትም ይሆናል። እንደምትሉትም ወይ ወዳ ነው አፍቅራ ነው ሊሆን ይችላል፣ ወይ ሰንፋ ሊሆን ይችላል። መድኃኒት ተደርጎባት ሊሆን ይችላል። እንግዲህ የታወቀች ልጅ ናት በስራዋ። ትላንትና ሌላ ቦታ የነበረች ዛሬ እዚህ ጋ የደረሰች ናት። 5 years፣ በ5 ዓመት እንደዚህ አይነት talent ና ጉብዝና ካላት ልትረዷት ነው የሚገባው። ልንገራችሁ አንድ ነገር፣ በጣም አስቸጋሪ የሆነ ሌባ፣ አጭበርባሪ የሆነ ግን በጣም ጭንቅላቱ matured የሆነ ሰው በመንግስት ደረጃ መስረቁ እየታወቀ መዝረፉ እየታወቀ ግን እሱ ጋር ያለው እውቀትና ጥበብ ከዛ በላይ ስለሆነ መንግስት ታግሶ ከዛ ጋር ይሰራል። መንግስት ደሊና መንግስት ታግሶ ለምን በሉ የሚሰርቀው በጣም ትንሽ ነው፣ የሚያስገባው ግን በጣም ብዙ ነው። እንዴት ሌባ ታስቀምጣላችሁ? እንዴት አጭበርባሪ ታስቀምጣላችሁ? Be smart። እቺ ሴት ዛሬ ልታጭበረብር ትችላለች። ከችግሯ ለማምለጥ ልትዋሻችሁ ትችላለች። ወይ ትላንትና ያልፍልኛል ብላ የሶስት መኪና ባለቤት ነኝ ልትል ትችላለች። ወይ ኖሯት ያንንም ሸጣ እናንተ ምናልባት እንዳለ ነው የምትቆጥሩት። እኔ የተረዳሁትን ነው የምነግራችሁ። ያንን ሸጣ ተንቀሳቅሳበት አልቆባት ሊሆን ይችላል። ያም ስላልሆነላት ይሆናል። እሱ ብቻ አይደለም። እንዲህ ስታዩት ህይወቱ ያሳዝናችሁ። ሌባም ቢሆን እኮ ያሳዝናል ህይወቱ። አጭበርባሪ ክፉ ሰውም እኮ ቢሆን እኮ ያሳዝናል እኮ ህይወቱ። አላዋራችኋት፣ አልተጫወታችሁ፣ አልሳቃችሁም፣ ከእሷ ጋር አልበላችሁም፣ አልጠጣችሁም። አብሮ መብላት አብሮ መጠጣት እኮ አንድ ቀንም ቢሆን እኮ የሆነ እንትን እኮ አለው፣ ቫሊዩም እኮ አለው። እናንተ ሰዎች አይደላችሁ፣ አትሰበሩ። እኔ በአጠቃላይ የተረዳሁት ምንድን ነው፣ በድህነት ማደግና ድህነትና ሰርቶ አግኝቶ ማጣት ልዩነት አለ። በድህነት ስታድግና የሆነ ሰዓት ገንዘብ ስታገኝ ሌላ ነገር ነው። ግን በድህነት አድገህ ሰርተህ አግኝተህ ስታጣ እሱ ደግሞ ሌላ ታሪክ ነው። አላያችሁትም። ድሃ ነበራችሁ። አሁን ግን ትንሽ ትንጥዬ ገንዘብ አላችሁ፣ ችን የምታክል በጣም ትንሽ አላችሁ። ተስፋ ግን የላችሁ። እንዲህ ብላችሁ ሰው የምትወቅሱ ሰዎች ተስፋ የላችሁ። ለምን መሰላችሁ? ተስፋ ቢኖራችሁ ኖሮ ሰው እንደዚህ ብላችሁ አትናገሩ። ለምን ነገ እኔስ የሚሰራ ሰው ሊሆን ነገ በህይወት ምን ሊያጋጥመኝ እንደሚችል አላውቅም። ለምን ስራን አስባለሁ፣ ምናልባት ልከስር እችላለሁ፣ ገንዘብ ይላጣል። ያንን ስለማስብ የዚች ሴትዮ ታሪክ ለእኔ ትምህርት ነው የሚሆነው፣ እማርበታለሁ። ሳጣ እናንተ ጋር መምጣት እንደሌለብኝ ከአሁኑ ተረድቻለሁ። ሳጣ እንዳላጣ ደግሞ ተጠንቅቄ እንድሰራ አጠገቤ ጓደኛ ምን እንደሆነች በዚች ልጅ አይቻለሁ። እኔ ለነገሩ ድሮ ነው የተማርኩት።
ለዚህ ነው ማንም ሰው ህይወቴ ውስጥ እንኳንስ አሁንም ደግሞ ይላችሁ የቅርብ ቤተሰብ የምለው በእኔ ህይወት ውስጥ ተስፋ ያላረገው፣ ተስፋ የማደርገው እግዚአብሔርን ብቻ ነው እና ያለኝን እጄ ላይ ያለኝን ነገር ነው ተስፋ የማደርገው እና የራሴ